በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖች፣ ከሁሉ በማስቀደም በያላችሁበት በእግዚአብሔር የተቀደሰ ሰላምታ ሰላም እላችኋለሁ። ቸርና መሐሪ የሆነው የቅዱሳን አምላክ እግዚአብሔር ለዚህ ለተቀደሰው ፕሮግራማችን ክፍለ ጊዜ ስላደረሰን ክብርና ምስጋና ለእሱ ይሁን። ከዚህ በመቀጠል አንድ የፕሮግራማችን አባል ላቀረቡልን ጥያቄ ተገቢውን ማብራሪያ ስለሰጠንበት ሁላችሁም ትከታተሉት ዘንድ ከወዲሁ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ በማለት የቀረበ ነው። ጌታችን መድኃኒታችን በመስቀል ላይ ሆኖ ሰባቱን አጽርሐ መስቀል የተናገራቸው ምን ምን ናቸው ይላል። አጽርሐ መስቀል ሰባቱ አጽርሐ መስቀል ቁጥራቸው ተጠቅሷል። አጽርሐ መስቀል ማለት ቃሉ በመስቀል ላይ ሆኖ የተናገራቸው፣ አዎ ጸርሃ ያው ጮኸ ነው፣ ያው ከፍተኛ ድምፅ ማሰማትን ነው። የዕለተ ዓርቡ እንግዲህ ሕማማት ወይም ደግሞ ጽዋቶ መከራ ስጋ በለበሰና ፍጡር በሆነ ዘንድ ከቶ እንኳንስ በትዕግስት ሊቀበሉት ሊያዩትና ሊሰሙት ሁሉ የማይቻል ከአእምሮ በላይ የሆነ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም የባህሪ አምላክ ቢሆንም ደግሞም ከእናታችን ከድንግል ማርያም በተዋህደው ሥጋ ደግሞ ፍጹም ሰውም ከኃጢአት በስተቀር በለበሰው ሥጋ በዚህ ዓለም በተገለጠ ጊዜ በምድረ እስራኤል ተገልጦ በተመላለሰ ጊዜ ሁሉን ነገር አድርጓል። ለሥጋ ባህሪ የሚስማማውን ከኃጢአት በስተቀር አድርጓል፣ ፈጽሟል። ለዚህም ነው ሁሌ እግዚአብሔር ቃል ለመታዘዝ ከባህሪ አባቱ ተልኮ የመጣ መሆኑን ይህን ዓለም ለማዳን ወደዚህ ዓለም መምጣቱ ሁሉ ሲነገር በለበሰው ሥጋ መታዘዝ፣ መላክ፣ መከራ መቀበል፣ መራብ፣ መጠማት ሁሉ ተነግሮለታል። እንግዲህ ይህን ለማለት የወደድኩበትም በመስቀል ላይ ጌታችን ድምፅ አሰምቶ ጮኸ ሲባል ይህም ለተዋህደውና ለለበሰው ሥጋ እንጂ ለአምላክነቱ ከቶ የሚስማማ የሚነገርም አይደለም። ግን መከራ መስቀል የተቀበለው ስለኛ ብሎ በመስቀል ላይ ሆኖ ይህንን ሰባቱን አጽርሐ መስቀል ድምፅ አሰምቶ የተናገረው ያው የማዳን ምስጢር የተገለጸበት የድነት ምስጢር የተፈጸመበት ስለሆነ ነው። ስለዚህ በአራቱም ወንጌላውያን የተመዘገበ ስለሆነ ይህንን እንኳን ሌላ ተጠያቂና መልስ ሰጭ ሳያስፈልገው አራቱም ወንጌላውያን ክርስቶስ ስለተቀበለው መከራ በተለይ በዕለተ ዓርቡ ስለሆነው ነገር ሁሉም ተባብረው በተመሳሳይ ስለመዘገቡት እነዚህ ሰባቱ በመስቀል ላይ ጌታችን ኢየሱስ ክርስቶስ የተናገራቸው በአራቱም ወንጌላውያን ላይ ተመዝግበው ስለሚገኙ ይህም ደግሞ ጥያቄውም የቤተ ክርስቲያን ሰው ያቀረበው ጥያቄ መስሎ ስለሚታይ እዚያው ላይ ይገኝ ነበረ። እንግዲህ አብረን እንየው፣ እንዳሰው፣ እንነጋገርበት፣ ሌላ ሰዎችም ይስሙት፣ ይወቁት፣ ይረዱት በሚል የቀረበ ሊሆን ይችላል። ከዚህ ውጭ በሆነ አስተሳሰብም ቢቀርብም በእኛ በኩል ምንም ችግር የለብንም፣ በጸጋ እንቀበለዋለን ማለት ነው። እና ሰባቱ አጽርሐ መስቀል እነማን ናቸው ሲባል አንደኛ ጌታችን ኢየሱስ ክርስቶስ ልክ በዕለተ ዓርቡ መከራ ወይም ደግሞ ነገረ መስቀሉን በተቀበለ ጊዜ አምላኬ አምላኬ ለምን ተውከኝ ብሎ ተናግሯል። አዎ በማቴዎስ ወንጌል የምናገኘው ነው። አምላኬ አምላኬ ለምን ተውከኝ በማቴዎስ 27 ከቁጥር 46 አካባቢ ጀምሮ ስናነብ ማለት ነው። አንደኛው አጽርሐ መስቀል። ሁለተኛው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ያንን ሁሉ መከራ ያጸኑበትን አይሁድ በክፋታቸውና በተንኮላቸው እንግዲህ በሰው ሰውኛው እንደ ስጋዊ አመለካከት እንደ ስጋዊ ጥላቻ ወይም ስጋ ለባሽ ሁሉ በወንድሙ ላይ በሌላው ላይ በጭካኔ እንደሚያደርገው ሁሉ ጌታንም በፈሪሳውያንና በማህበረ ካህናት በአይሁድ ሽማግሌዎች ሲያሴሩበት ስለቆዩ እጃቸው ገብቷልና እንዳይጸጽታቸው እንዳይቆረቁራቸው ይሄ ቀረሽ የማይባል መከራ በዕለተ ዓርብ ሲያፈራርቁበት እንግዲህ መስቀል ላይ ሲያወጡት ይሄ የፍቅር አምላክ የምሕረትና የቸርነት አምላክ ጌታ ሆይ አባት ሆይ ሳያውቁ አድርገዋልና ይቅር በላቸው ብሏል። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ አይሁድ ሳያውቁ ማንን ሳያውቁ ምኑን ሳይረዱ አምላክ መሆኑን ሳያውቁ ወይስ ቸር ሰውን ሁሉ ወዳጅ መሆኑን ሳያውቁ ወይስ ሙታንን ማስነሳቱን ሳያውቁ ወይስ የተራቡትን ሲያጠግብ የተጠሙትን ሲያጠጣ የታረዙትን ሲያለብስ የወደቁትን ሲያነሳ የሞቱትን ሲያስነሳ ሕሙማንን ሲፈውስ በዚህ ሁሉ የቸርነት ስራው ያዩት የተመለከቱት አይሁድ የዓይን ምስክሮችም ሆነው እያሉ ይሄን ሁሉ ሳያውቁ ነው የሰቀሉት። ብቻ በአጠቃላይ ብዙ ምስጢራዊ ትንታኔ ቢኖረውም ይህ ከመንጋው መካከል አንድም እንዲጎል በቁጥር ተለይቶ እንዲጠፋ የማይፈቅድ አምላክ ስለሆነ በዕለተ ዓርብ ያን ያህል መከራ ያጸኑበትን አይሁድን ሳይቀር ይቅር በላቸው ብሎ ፍጹም ፍቅሩንና ቸርነቱን መሐሪነቱን ገልጿል። ሁለተኛው እንግዲህ አጽርሐ መስቀል ይሄ ነው። ሶስተኛ ያንን ፈያታዊ ዘየማን የተባለውን በቀኝ በኩል የተሰቀለውን ወንበዴ ተዘከረኒ እግዚኦ በውስተ መንግሥትከ ባለው ጊዜ ዛሬ በገነት ከኔ ጋር እንድትኖር በእውነቱ እነግርሃለሁ ብሎታል። ሉቃስ ወንጌል ምዕራፍ 23 ቁጥር 4 በገነት ከኔ ጋር ትሆናለህ፣ ቃል ኪዳን የተገባለትን ማለት ነው። እሱን ለማዳን እስከ ሞት ድረስ የደረሰለት ፈጣሪው አዳም ሆኖ ሳለ ምንም እንኳን የአዳም ልጅ ቢሆንም ያችን የተዘጋችውን የገነት በር ያስከፍታል የተባለው አዳም ሳይቀድመው ደመ ማኅተሙን ይዞ ወደ ገነት ቀድሞ የገባ ይሄ ወንበዴ ስለሆነ ዛሬ በገነት ከኔ ጋር ትሆናለህ የሚለው ነው። ሉቃስ ወንጌላዊ እንደጻፈው በሉቃስ ወንጌል ምዕራፍ 23 ቁጥር 4 ላይ እናገኛለን ማለት ነው። ይቅርታ እንግዲህ ቁጥሩን እዚያው ላይ በደንብ እዚህ ምዕራፉን ከያዛችሁ 23 ነው። ቁጥሩን ፈልጋችሁ አገኙት። አራተኛ አባት ሆይ ነፍሴን በእጅህ አደራ እሰጣታለሁ ብሎ የተዋሃደውን ስጋውን ለማጠየቅ ሌላ የሚማጸነው ከሱ በላይ የሆነ የአምላክነት ስልጣን ያለው ሌላ አምላክ ያለ የሚያስመስል ማለት ነው። ይሄ ለስጋ ነው፣ ለተዋሃደው ስጋ ስንሰጠው ማለት ነው። በዚያም ደግሞ እንዲህ ብሎ ስጋ መስቀል ላይ ሆኖ ያውም መለኮትን ተዋህዶ እየጮኸ እዚያ ላይ መንበረ ጸባዖት ደግሞ አባት ሆይ የሚባል ከአባቱ ጋር በፈቃድ አብሮ ስላለ የወልድ መለኮታዊ ባህሪ የአብም ባህሪ ስለሆነ የአብም መለኮታዊ ባህሪ ስለሆነ በዚህ አንድ ስለሆኑ ያለመለየት ይህንን የስጋን ጩኸት ወይ ልመና እየሰማ ነው ማለት ነው። ብቻ አራተኛው አጽርሐ መስቀል ይሄ ነው። አባት ሆይ ነፍሴን በእጅህ አደራ ሰጥቻለሁ የሚለው ማለት ነው። ሌላው አምስተኛው አጽርሐ መስቀል እነሆ ልጅሽ እነኋት እናት ተብሎ በመስቀሉ ስር ከጥቂት ሴቶች ጋር የልጇን መከራ በዓይኗ አይታ እያነባች እያለቀሰች መጽናናት አቅቷት እየወደቀች እየተነሳች ያለችውን እናቱን በተመለከተ ጊዜ ያን የልጇን መከራ ሊያጽናናት የሚችል ዮሐንስ ስለሆነ በአካባቢውም ያለ ከሐዋርያት ለየት ባለ ሁኔታ በማህበረ አይሁድም ወይም ደግሞ በፈሪሳውያንም በካህናት አይሁድም የታወቀ ሰው ስለነበረ እነሆ ልጅሽ እነኋት እናት ብሎ ድንግል ማርያምን ለዮሐንስ የቃል ኪዳን እናት አድርጎ ወይም ባደራ ሰጠው። ዮሐንስ ደግሞ ለድንግል ማርያም የቃል ኪዳን ልጅ ሆኖ ተሰጠ። በዮሐንስ ወንጌል ምዕራፍ 19 ከቁጥር 28 25 አካባቢ ጀምሮ ስታነቡ ታገኙታላችሁ። ስድስተኛው ጌታችን ኢየሱስ ክርስቶስ የተጠሙትን ሁሉ በሕይወት ውሃ ጠጥተው እንዲረኩ ያደረገ አምላክ አባቶቻችን እስራኤል ዘሥጋንም ቢሆን ከደረቅ አለት ውሃ ፈልቆ እንዲጠጡ ያደረገ አምላክ ሰማያት ተከፍተው ምድርን በጠል አረስርሰው እኛም አፍላጋት ሁሉ አንቅዕት ሁሉ አመንጭተው የተፈጥሮ ውሃ እንድንጠጣ በዚህ ሁሉ በረከት የሚያኖረን የእኛ አምላክ በመስቀል ላይ ያ ሁሉ መንገላታት፣ ያ ሁሉ መከራ፣ ያ ሁሉ ስቃይ፣ ያ ሁሉ ግርፋት፣ ያ ሁሉ የአይሁድ መከራ ተፈራርቆበት ተንገላቶ ለሱ የሚረዳውና የሚያዝንለት ያጣው አምላካችን ተጠማው ብሎ ጮሆ አሰማ። እንግዲህ ስድስተኛው አጽርሐ መስቀል ይሄ ነው። ሰባተኛው የነገሮች ሁሉ መደምደሚያው ነውና በመስቀል ላይ ሆኖ ሊያደርገው የሚገባውን ነገር ጨርሶ ደምድሞ የዚህን ዘመነ የሥጋዌውን አገልግሎት መፈጸሙን እሱም ቢሆን አዳምና ልጆቹ ይድኑ ዘንድ እስከ ሞት ድረስ በመስቀል ላይ የሚገልጠውን ፍቅሩን የፈጸመበት ሰዓትና ጊዜ ስለሆነ ሁሉ ወይቤ ተፈጸመ ሁሉ ተፈጸመ። በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ያለውን ቃል ስናነብ ማለት ነው። ሁሉ ተፈጸመ።
እንግዲህ አይሁድም ቢሆኑ ፈሪሳውያንም ቢሆኑ የአይሁድ ሽማግሌዎችም ቢሆኑ ሊቃነ ካህናትም ቢሆኑ ማኅበረ አይሁድም ቢሆኑ በሱ ላይ 3 ዓመት ከ6 ወር ሁሉ ሲመክሩ ሲዘክሩት በነገረ ሞቱ ሲያጠምዱት የነበሩበት የሴራ ስራቸው ክፋታቸው አለቀ ነው። በሌላ መልኩ 5500 ዘመን አዳምና ልጆቹ በተስፋ የሚጠብቁት ቃል ኪዳን የማዳን ስራ ተፈጸመ። በመስቀል ላይ ነገረ ድነት ተፈጸመ። ሁሉ ተፈጸመ። ሁሉ ተፈጸመ። አዎ የሞትም የመቃብርም የሲኦልም ሁሉ ስልጣን ተሻረ። ዲያብሎስ ታሰረ፣ በመስቀሉ ተቀጥቅጦ ወደቀ። ብቻ ያልተፈጸመ ነገር የለም። ይህን ማለት ነው። ውስጠ ምስጢሩ በዚህ ነው። እግዚአብሔር አምላክ እንግዲህ ሁሉ ነገር የሚመክር፣ የሚዘክር፣ የሚያሳውቅ፣ የሚገልጥ እሱ ስለሆነ እንግዲህ ለማወቅ፣ ለመረዳት፣ ለመማር፣ በሃይማኖት በምግባር ለመጽናት ወደንና ፈቅደን ለምንጠይቀው ጥያቄ ሁሉ እንደ እግዚአብሔር ቅዱስ ፈቃድ እኛም የምንችለውን ሁሉ መልስ መስጠትና ማስረዳት ማስተማር ደስ ብሎን ስለምንቀበለው ይኸው እነሆ ይህን መልእክት ለሁላችሁም እንዲደርሳችሁ ስለተላከ በእግዚአብሔር ስም አሁንም በድጋሚ አንብባችሁ እንድትረዱት ወይም እንድታዳምጡት አደራ ላለው። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን፣ አሜን።